ባህር ዳር ከተማን ለነዋሪዎቿ የተመቸችና ተወዳዳሪ ከተማ ለማድረግ በሚከናወነው የልማት ተግባር የንግዱ ማህበረሰብ የድርሻው እንዲወጣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አሳሰቡ። በባህር ዳር ከተማ አስተዳደር በልማት ስራዎች ዙሪያ ከንግዱ ማህበረሰብ ጋር ውይይት እየተደረገ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ዘመኑ ይርጋ በቀጥታ መስመራችን ላይ ነው የሚገኘው። ዘመኑ እንዴት አለህ? ያለውን መረጃዎች አጠር አድርጋ አድርሰን።
አመሰግናለሁ። ቀደም ብለሽ አንቺ እንዳስተዋወቅሽው እንግዲህ የባህር ዳር ከተማ አስተዳደር በወቅታዊ የከተማ አስተዳደሩ የልማት እንቅስቃሴ ዙሪያ ከንግዱ ማህበረሰብ ጋር ውይይት አድርጓል። በውይይቱ እንግዲህ ለተወያዮቹ የባህር ዳርን አጠቃላይ ታሪካዊና አሁናዊ የልማት እንቅስቃሴን በሚመለከት የመነሻ ሀሳብ በከተማ አስተዳደሩ ምክትል ከንቲባ አስሜ ብርሌ ቀርቦላቸዋል። በአስሜ ብርሌ እንግዲህ በመነሻ ሀሳባቸው ባህር ዳር ታሪካዊና ጥንታዊ ከተማ መሆኗን አንስተዋል። እንዲሁም ደግሞ በተፈጥሮ ደግሞ የታደለችና ያጌጠች ውብ ከተማ መሆኗን አንስተዋል። የባህር ዳር ከተማ እንግዲህ ካላት ተፈጥሯዊ ጸጋ ባሻገር ለነዋሪዎቿ ምቹና ዘመናዊ ከተማ ለማድረግ ከተማዋን በልማት ከፍ የማድረግ ተግባርን በመንግስት እየተከናወነ መሆኑን አንስተዋል። እንግዲህ መንግስት የተለያዩ የልማት ተግባራትን እያከናወነ ይገኛል ብለዋል አቶ አስሜ ብርሌ። መንግስት እያከናወናቸውና ከተማዋን ለማዘመን እያካሄዳቸው ካሉ የልማት ተግባራት አንዱ የኮሪደር ልማቱ ተጠቃሽ መሆኑን አንስተዋል። ዛሬም እንግዲህ በኮሪደር ልማቱ የተግባር እንቅስቃሴ ዙሪያ ነው ውይይት የተደረገው። እንግዲህ የባህር ዳር የኮሪደር ልማት ባለፈው ዓመት በርዕሰ መስተዳድር አረጋ ከበደ ይፋ ሲደረግ 22.5 ኪሎ ሜትር ይሸፍናል ተብሎ የሚገመት የኮሪደር ልማት ነው ይፋ የተደረገው። አሁን እንግዲህ በሶስት ዙር እየተከናወነ ያለው የኮሪደር ልማቱ የመጀመሪያው ዙር የ3 ኪሎ ሜትር የኮሪደር ልማት ይፋ ተደርጓል ወይም ደግሞ እየተገነባ ይገኛል ማለት ነው። ይህንን በተመለከተም ነው እንግዲህ ለተወያዮቹ የተነሳው። በተለይም ምክትል ከንቲባው እንዳሉት ከሆነ ልማትን እንግዲህ መንግስት ያቅዳል፣ ግን ደግሞ በመፈጸሙ ረገድ ከመንግስት ጎን ሆኖ የንግዱ ማህበረሰብ እንደ ከዚህ ቀደሙ ሁሉ ማከናወን አለበት። መንግስት ብቻውን ከተማን ማሳደግ ማልማት አይቻልም። ማህበረሰቡ ተባባሪና ተሳታፊ ሊሆን ይገባል የሚል ሀሳብ አንስተዋል። ስለዚህ ባህር ዳር ለትውልድ የአማረችና የዘመነች ከተማ ሆና እንድትተላለፍ እንድትሸጋገር ከተፈለገ የንግዱ ማህበረሰብ ከመንግስት ጎን ተሰልፎ ልማቱን ማከናወንና አጋር መሆን አለበት። በገንዘብ፣ በቁሳቁስ፣ በሀሳብ፣ በየትኛውም አማራጭ ድጋፍ ሊያደርግ እንደሚገባ ነው ያነሱት። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አንስተዋል። የኮሪደር ልማት እንግዲህ ሀገራችን በእድገቷ ከፍ ለማድረግ ታልሞ በጠቅላይ ሚኒስትሩ ይፋ የተደረገ መሆኑን አንስተዋል። እኛ ከሌሎች ከተማዎች ኮርጀን ወይንም ደግሞ ማድረግ ስላለብን ሳይሆን ባህር ዳር ከተማ ስለሚያስፈልጋት ነው ይህንን የኮሪደር ልማት ይፋ ያደረግነው። ለዚህም የንግዱ ማህበረሰብና መላ ማህበረሰቡ ተባባሪ ሊሆን ይገባል ብለዋል። እንግዲህ የዘመነች ከተማ የተዋበች ከተማ ለትውልድ ልናሸጋግር ካስፈለግን ባህር ዳርን smart city ከተማ፣ ባህር ዳርን የዘመነች ከተማ ማድረግ ያስፈልጋል። ለዚህ ደግሞ እናንተ ተባባሪ ልትሆኑ ይገባል የሚል ሀሳባቸውን አንስተዋል። ተቀዳሚ ምክትል ከንቲባው ጎሹ እንዳላማው እንግዲህ እየተከናወነ ባለው የኮሪደር ልማት ቀደም ብዬ እንዳነሳሁት 22.5 ኪሎ ሜትር የሚሸፍን የኮሪደር ልማት ነው በባህር ዳር ይፋ የተደረገው። ለዚህ ከ15 እስከ 20 ቢሊየን ብር ያስፈልጋል ብሏል። የመጀመሪያው ዙር የኮሪደር ልማት ብቻ እንኳን ከንግዱ ማህበረሰብ እንዲሁም ከአጠቃላይ ማህበረሰቡ 3 ቢሊየን ብር ያስፈልጋል። ስለዚህ የንግዱ ማህበረሰብ ግንባር ቀደም ሆኖ እንደ ከዚህ ቀደሙ በምናከናውናቸው የልማት ተግባራት የንግዱ ማህበረሰብ በኢንቨስትመንት፣ በኢንዱስትሪ ስራዎቻችን አጠቃላይ የንግዱ ማህበረሰብ ተባባሪ ነበር። ይህ ከተማዋን ለማሳደግ በሚደረገው እንቅስቃሴ ደግሞ ለልጆቹ ሲል፣ ለከተማዋ እድገት ሲል፣ ለቀጣይ ትውልድ ሲል የንግዱ ማህበረሰብ የኮሪደር ልማቱን ሊደግፍ ይገባል ብለዋል። እንግዲህ የኮሪደር ልማቱ ህዝብን አላፈናቀለም፣ ቤት ንብረት አላፈረሰም፣ ድርጅትም አላፈረሰም። እስካሁን ድረስ ባለው የኮሪደር ልማት የመጀመሪያው ዙር የኮሪደር ልማት እንቅስቃሴ ከአጥር ውጭ ምንም አይነት የፈረሰ ድርጅትም ሆነ የተፈናቀለ ቤት የለም። ስለዚህ የኮሪደር ልማቱ በጥንቃቄ ሰው ተኮር በሆነ መንገድ እየተከናወነ መሆኑን ማህበረሰቡና የንግዱ ማህበረሰብ ተረድቶ ሊደግፈው እንደሚገባ ነው ያነሱት። እንግዲህ ዛሬ ይፋ በተደረገው እቅድ መሰረት ከንግዱ ማህበረሰብ 3 ቢሊየን ብር ይጠበቃል ተብሏል። ስለዚህ ለዚህ ተባባሪ ልትሆኑ ይገባል ነው ያሉት። የንግዱ ማህበረሰብ ሀሳባቸውን አንስተዋል። እየተከናወነ የኮሪደር ልማት እናደንቃለን ያሉት የንግዱ ማህበረሰብ አባላት በሰጡት አስተያየታቸው፣ ስለዚህ ሰው ተኮር የሆነ የልማት ፕሮጀክት እየተከናወነ እንደሆነ አይተናል። ይህንን የኮሪደር ልማት ከፖለቲከኞችና ከፓርቲ ውጭ ነው የምናስበው፣ ለባህር ዳር ስለሚያስፈልጋት እንደሆነ እናምናለን። ቀጣይ እንግዲህ ለልጅ ልጆቻችን የዘመነች ከተማን እንድንረከብና እንድናስረክብ ካስፈለገ የባህር ዳር ልማትን መደገፍ አለብን። ለዚህ ደግሞ በሙሉ በድርጅታችንም በግለሰብ ደረጃም ተባባሪ እንሆናለን። ስለዚህ ዛሬ በሰጣችሁን ሀሳብ መሰረት የሚጠበቅብንን ሁሉ እንደ ድርጅትም እንደ ግለሰብም አስተዋጽኦ ለማበርከት ቀና የሆነን ይህንን ሀሳብ እንደግፋለን ያሉት። ምናልባት የንግዱ ማህበረሰብ ያላቸውን ስጋት ገልጸዋል። በባህር ዳርም ሆነ እንደ ሀገራችን በሚከናወኑ የልማት ስራዎች ጅምሮች ይታያሉ፣ አጥር ይፈርሳል፣ መንገዶች ይፈርሳሉ። ግን ደግሞ ብዙ ጊዜ የልማት ስራዎች ሲቋረጡ እንመለከታለን። ስለዚህ የባህር ዳር የኮሪደር ልማት የጊዜያዊ ሆይ ሆይታ ብቻ ሆኖ እንዳይቀር ነው ስጋታችን እንጂ ይህ የኮሪደር ልማት የሚጠናቀቅ ከሆነ የሚጠበቅብንን ለማድረግ እንፈልጋለን። ስለዚህ ልማቱ ዘላቂ እንዲሆን እንፈልጋለን። ተቋርጦ እንዲቀር ተጀምሮ እንዲቀር አንፈልግም። ግን ደግሞ የሚጠበቅብንን አስተዋጽኦ እናበረክታለን ያሉት የንግዱ ማህበረሰብ አባላት እንግዲህ ካደረጉት ውይይት ባሻገር አሁን እኛ እዚህ መረጃዎችን እያቀበልን ባለንበት ሰዓት የንግዱ ማህበረሰብ በባህር ዳር እየተከናወነ ያለውን የአንደኛው ዙር የኮሪደር ልማት የስራ እንቅስቃሴ በቦታው ሆነው ከባህር ዳር የከተማ አስተዳደር አመራሮች ጋር እየጎበኙ ይገኛሉ ማለት ነው። ጠቅለል ያለው መረጃ ይህንን ይመስላል። በማታ ዜና ወጃችን ደግሞ የንግዱ ማህበረሰብ የሰጡትን አስተያየትና የአመራሮችን ሀሳብ አጠቃለን ዝርዝር መረጃዎችን እናደርሳለን። ለአሁኑ ያለኝ መረጃ ይህ ነው። አመሰግናለሁ።
ዘመኑ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ ይሆንልን።